Middle of the Sahara Desert in Niger, abandoned with no water, just an endless expanse of sand.
ኢትዮጵያውያን የመካከለኛው ምስራቅ አገራትን ጨምሮ በመላው ዓለም ተሰደው ይኖራሉ። ስደቱ አሁንም በህጋዊም ሆነ በህገወጥ መንገድ ቀጥሏል። በተለይ በህገወጥ መንገድ የሚሰደዱ ዜጎች ለበርካታ ችግሮች ተጋላጭ መሆናቸው በየጊዜው እየተነገረ ቢሆንም ስደቱ ግን አሁንም አልቀነሰም። በተለይ ድንበር ተሻግሮ ወደ ተለያዩ ሀገራት የሚደረግ ፍልሰት መንገዱ እጅግ አደገኛና የሞት ጥላ ያጠላበት መሆኑ ቢነገርም ብዙዎች ደፍረው እየተጓዙበትና ህይወታቸውን እያጡበት እንደሆነ በየዜናዎቹ በየጊዜው እየሰማን ነው። አገር ለቀው በሚሄዱ ስደተኞች ላይ የሚደርሱ ኢሰብአዊ ጥቃቶችና ለጆሮ ሰቅጣጭ ዜናዎች መደመጥ ከጀመሩም ሰነባብቷል። የድረሱልን ጥሪ በተለያዩ ሀገራት ከሚገኙ ኢትዮጵያውያን ስደተኞች ዘንድም በተደጋጋሚ ይሰማል። በተለይ ወጣት ኢትዮጵያውያን በህገወጥ መንገድ በሚደረግ የሰው ዝውውር በውሃ ጥም፣ በረሃብ፣ በአውሬ በመበላት፣ ኢሰብአዊ በሆነ ህገወጥ የድንበር አሻጋሪዎች እጅ በመውደቅና በመደፈር፣ በሰው መገደልና የሰውነት አካላት ሽያጭ የተሰማሩ ደላሎች እንዲሁም በሌሎች ወንጀለኞች እጅ በመውደቅ ከፍተኛ ጉዳት እየደረሰባቸውም ይገኛል። በዚህም ምክንያት ለከፍተኛ የአካል ጉዳት፣ ለአእምሮ መታወክ፣ ባስ ሲልም አንገታቸውን እስከ መቀላት ደርሰዋል። በርካታ ስደተኞች በመንገድ በሚያጋጥማቸው ፍጹም ኢሰብአዊ በሆነ ሁኔታ ካሰቡበት ቦታ ሳይደርሱ ቀርተዋል። በተለይ ደግሞ በሴት እህቶቻችን ላይ የሚደርሰው ስቃይና ፈተና እጅጉን ይበረታል። በህገወጥ መንገድ ተጉዘው አረብ ሀገራትን መኖሪያቸው ያደረጉ ሴቶች እያሳለፉ ያሉትን ሁኔታ ሲናገሩ ሁሌም እንባቸው ይቀድማል። ምክንያቱም ቃላት ከሚገልጸው በላይ ዘግናኝ የሆነ መከራና ስቃይ ስለሚያሳልፉ ነው። ይህ በእንዲህ እንዳለ የእንግሊዙ ተነባቢ መጽሔት ዘ ኢኮኖሚስት ወደ ባህረ ሰላጤው ሀገራት የሚደረግ የሞት ጉዞ በሚል ርዕስ ባወጣው ዘገባ ሳውዲ መግባትን አልመው የሚሰደዱ ኢትዮጵያውያን ስደተኞች ሰጥመው የባህር ሲሳይ ከመሆን አንስቶ ለዝርፊያና ጥቃት መጋለጣቸውን አስነብቧል። ዘገባው ለደህንነቱ ሲባል አብድሮ ወደሚል ስሙ የተቀየረ የአንድ ኢትዮጵያዊ ግለሰብ የስደት ታሪክ ሲዘረዝርም አብድሮ ፊት ለፊቱ ከተጋረጠው በረሃና ግዙፍ ባህር በፊት፣ ከድብደባውና ከእንግልቱ ሁሉ በፊት በእጁ የነበረው ነገር ቢኖር ስልክ ቁጥር ብቻ እንደነበር ያወሳል። አብድሮ ኢትዮጵያ ውስጥ በግንባታ የስራ ዘርፍ ተሰማርቶ እየሰራ ሳለ በስራ ቦታው ከአንድ ደላላ ጋር እንደተገናኘና ደላላውም ወደ ሳውዲ አረቢያ በቀላሉ ሊያሻግረው እንደሚችል እንደነገረው ነው ዘገባው የሚዘረዝረው። የ19 ዓመቱ አብድሮ ታማሚ አባት፣ ሰባት ወንድሞችና እህቶች ያሉት ሲሆን በወቅቱ ምንም ተስፋ ስላልነበረው ለመሰደድ መወሰኑንም ይገልጻል። አብድሮ ከአፍሪካ ቀንድ እስከ አረብ ባህረ ገብ መሬት ድረስ የተንከራተተው የተሻለ ሕይወት ለማግኘት አልሞ ነበር። ይሁን እንጂ አብድሮ በሳውዲ ድንበር ብዙ መከራን አሳልፎና በደቡብ የመን ለጥቂት ወራት ሰርቶ በአይኦኤም አማካኝነት ከሄደ ከአንድ ዓመት በኋላ ወደ ኢትዮጵያ ለመመለስ ችሏል። ሆኖም ከቤቱ ሲወጣ አልሞት እንደነበረው ብዙ ጥሪት አፍርቶ ሳይሆን ቀድሞም ከነበረው በባሰ ሁኔታ ደህይቶ ነበር የተመለሰው። እንዲያም ሆኖ አብድሮ በሰላም መመለሴም አንድ ነገር ነው፣ እግዚአብሔር ይመስገን ይላል። ዓለም አቀፉ የፍልሰት ድርጅት አይኦኤም ባለፈው ዓመት ብቻ ከ96 ሺህ በላይ በየመን የባህር ዳርቻ ተሰደው የገቡትን ጨምሮ 380 ሺህ ዜጎች የተሻለ ኑሮ ፍለጋ በሚል በህገወጥ መንገድ ድንበር አቋርጠው ተሰደዋል ሲል አስታውቋል። ከነዚህ መሃል 230 ሺህ የሚያህሉት ሰዎች የተሰደዱት የሜዲትራኒያን ባህርን አቋርጠው ነው። በርካታ ስደተኞች በመንገድ በሚያጋጥማቸው ፍጹም ኢሰብአዊ በሆነ ሁኔታ ካሰቡበት ቦታ ሳይደርሱ ቀርተዋል። ወደ ሳውዲ ለመሄድ አጭሩ መሻገሪያ በጅቡቲና በባብኤል ማንዴብ በኩል ሲሆን ከቅርብ ጊዜ ወዲህ ግን በአካባቢው በሁቲ አማጽያን የሚፈጸም ጥቃትን ፍራቻ ጀልባዎቹ አቅጣጫቸውን ወደ ምስራቅ ለማዞር መገደዳቸውን ዘገባው ይጠቅሳል። ሌላው የጉዞ መስመር በሰሜናዊ ሶማሊያ ቦሳሶ ከተማ በኩል አደገኛ በሆነ ጉዞ ወደ ባህረ ሰላጤው ሀገራት ለመግባት የሚሞክሩ ሰዎች ከጊዜ ወደ ጊዜ ቁጥራቸው እያደገ መጥቷል ነው ያለው። ያም ሆነ ይህ ስደተኞች የሳውዲ ድንበር ለመድረስ 500 ኪሎ ሜትር በየመን በኩል መጓዝ አለባቸው። ምንም እንኳን በዚህ መልኩ ወደ አረብ ሀገራት ለመሻገር የሚሞክሩ በርካታ ወንዶች ጭምር ቢኖሩም የሴት ተጓዦች ቁጥርም ቀላል የሚባል እንዳልሆነ ሪፖርቶች ያመለክታሉ። ለስደት የወጡ ሰዎች በኮንትሮባንድ ነጋዴዎች እንዲሁም ህገወጥ የሰዎች አዘዋዋሪዎች የጉልበት ብዝበዛና በማያባራ የጥቃት ሰለባ መሆናቸውም ተነግሯል። በኢትዮጵያ በየቦታው እየተካሄዱ ያሉ ግጭቶችና ያለው የፖለቲካ አለመረጋጋት፣ ስራ አጥነት፣ በማህበራዊ መገናኛ ብዙኃን የሚሰራጨው የተዛባ መረጃ፣ በሌላ በኩል ደግሞ በውጭ ሀገራት የሰው ኢኮኖሚያዊ አቅም ቶሎ ይለወጣል የሚለው አስተሳሰብ የኢትዮጵያውያን ዜጎች መሰደድ እንዳይቆም የራሱን ሚና መጫወቱን ዘ ኢኮኖሚስት በዘገባው አስፍሯል። በመጨረሻም ከኢትዮጵያ የሚደረግን ፍልሰት ህጋዊነትና ስርዓት ባለው መንገድ ለመምራት፣ አሰራሩን ለመወሰንና ኢመደበኛ በሆነ መልኩ ወደ ሌሎች ሀገራት በተለይም ወደ መካከለኛው ምስራቅ የሚደረጉ ፍልሰቶችን ለመግታት የሚያስችል ተግባር በአስቸኳይ መከናወን እንዳለበት ዘገባው ያሳስባል። በአሁኑ ወቅት በአዋጅ በታገዘ መልኩ ወደ ውጭ ሀገራት ለስራ የሚሰማሩ ዜጎች ስልጠና ተሰጥቷቸውና ከሚሄዱበት ሀገር ጋር መንግስት የሁለትዮሽ ውል በመዋዋል በዜጎች ላይ የሚደርሱ ጉዳቶችን ለመቀነስ ጥረት እየተደረገ ነው።